ሰላም ሰላም ቅዱሳን እንደምን አላችሁ? ጌታ አምላካችን የተባረከ ይሁን። ሰዓቴን ጠብቄ መጥቻለሁ። እግዚአብሔር ደግሞ በሚያስገርም ሁኔታ ተአምራትን ያደርጋል፣ ነገራችንን መልካም ያደርጋል። እግዚአብሔር ማጽናናትን ያደርጋል። በእውነት የቀዘቀዘ ነገራችን እንደገና ከበራድነት ህይወት፣ ከቅዝቃዜ ህይወት እንደገና ወደ መንፈሳዊ ግለት የምንገባበት ጊዜ ነው የሚሆንልን። እግዚአብሔር ይረዳናል። መንፈስ ቅዱስ ከኛ ጋር አለ። መጽሐፍ ሲናገር ለጻድቁ መልካም ይሆንልሃል በሉት ይላል እና በእውነት እነግራችኋለሁ መልካም ይሆንልናል። ለእኔና ለእናንተ መልካም ይሆናል። ምክንያቱም መልካም የሆነው እግዚአብሔር ከኔና ከእናንተ ጋር ስላለ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል መጽሐፍ። ስለዚህ ከመልካምነቱ የተነሳ በመልካምነት እንሞላለን፣ በመልካምነት እናድጋለን። በክፉ ዘመን እንኳን ለእኔና ለእናንተ በጎ ይሆንልናል። ክብር ለኢየሱስ ይሁን። መጽሐፍ ሲናገር በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። እዛው በኤርምያስ መጽሐፍ ምዕራፍ 17 ቁጥር 5 ላይ ደግሞ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ሰው እርጉም ነው ይላል። በሚያስገርም ሁኔታ መልካም በሆነ ጊዜ፣ መልካም በመጣም ጊዜ አያይም ይላል። ስለዚህ ወዳጆቼ እኔና እናንተ ከምንታመነው ከእግዚአብሔር የተነሳ መልካም ይሆንልናል። ብዙ የሚያስጨንቁ ዜናዎች እንኳን እየሰማችሁ ብትሆኑ እግዚአብሔር ግን መልካም ያደርጋል፣ መልካም ይሆናል። ክብር ለኢየሱስ ይሁን። ስለዚህ ዛሬ የእግዚአብሔርን ሐሳብ እንማማራለን፣ እንጸልያለን። እግዚአብሔር ደግሞ በመልካምነቱ ያጠግበናል፣ ያረሰርሰናል፣ ነገሮቻችን ይቃኑልናል። ክብር ለኢየሱስ ይሁን። ስለዚህ ሰዎች join እስከሚያደርጉን የገባችሁ ሰዎች እግዚአብሔር አምላክ ይባርካችሁ። Share አድርጉ፣ ሌሎች ሰዎች እንዲገቡ ይህንን በረከት እንዲካፈሉ ሰዎችን ጋብዙ፣ invite አድርጉ፣ share አድርጉ። እኔም share አድርጋለሁ። እግዚአብሔር አምላካችን የተባረከ ይሁን። እስከዛ በአንድ ዝማሬ ጌታን እናመልካለን። ሃሌሉያ።
ስለኔ ክብሩን ጣለ፣ ተናቀ፣ ተተፋበት፣ እንደ በግ ተጎተተ፣
ሃሌሉያ።
እንደሌለ ወረዳ፣ ተጠማ፣ ተራቆተ፣ እንደ ከንቱ ተቆጠረ፣ እንደ ሰው ሞትን ፈርቶ በልቡ ተሸበረ፣ በልቡ ተሸበረ።
ኢየሱስ። ኢየሱስ
ብቻውን ጠላት መሃል አንገቱን ደፍቶዋል። ስለኔ ሕይወት መዳን ከሞት የታገለ ፊቱን በደሙ ታጥቦ በፍርሃት ተቀመጠ። በብዙ ጣር ሰቆቃ ለነፍሴ ነፍሱን ሰጠ፣ ለነፍሴ ነፍሱን ሰጠ። ብቻውን ጠላት መሃል አንገቱን ደፍቶዋል። ስለኔ ሕይወት መዳን ከሞት የታገለ ፊቱን በደሙ
ኢየሱስ ማጃዳ ሳካያ። ስለ አንቺ ስለ አንተ ዋጋ የከፈለ ኢየሱስ፣
ተቀመጠ።
ስለ እኔ ስለ እናንተ የሞተ ኢየሱስ፣ ያላፈረብን
ነፍሱን ሰጠ፣
እንዲሁ የወደደን ጌታ፣ ይህንን ጌታ እያሰባችሁ እግዚአብሔር እንድታመሰግኑ እፈልጋለሁ። ዋጋ እየከፈለልን እንዲሁ።
አልፈራም በሞት ጋሻ ጦር በሲኦል ረብሻ፣ አልፈራም ከጨለማም ብርቱ ሆኖኝ መሸሻ፣ አልፈራም በጥፋት ባህር በሚያፈና አውሎ፣ አልፈራም ራሱን ሰጥቶኛል ኑርልኝ ብሎ። አልፈራም በሞት ጋሻ ጦር በሲኦል ረብሻ፣ አልፈራም ከጨለማም
ያራዶስ።
በጥፋት ባህር በሚያፍን አውሎ አልፈራም፣ ራሱን ሰጥቶኛል ኑርልኝ ብሎ። ስለኔ ክብሩን ጣለ፣ ስለኔ ቀና ደፋ አለ፣ ስለኔ ሕይወት ከዳችው፣ ስለኔ ሞቷል ዙሪያው፣ ስለኔ አንገቱን
ሃሌሉያ። ስለ እኔና ስለ እናንተ ዋጋ የከፈለ ኢየሱስ፣ መከራን የተቀበለ ኢየሱስ፣ ያላፈረብን ኢየሱስ፣ የሞተልን ኢየሱስ።
ስለኔ እረፍትን አጣ፣ ተብሰለሰለ በጭንቀት ታስሮ።
ኢየሱስ
ስለኔ ድህነት ውጦት ተኮራመተ እጁን አጣምሮ።
አው share አድርጉ። ጌታ ይባርካችሁ። እያዩ ጌታ ኢየሱስ ይባርክ። ሳሪ መድኃኒት ጌታ ኢየሱስ ይባርካችሁ።
ስለኔ ድህነት ውጦት
ዮናስ ጌታ ኢየሱስ ይባርካችሁ። Share አድርጉ። እግዚአብሔር መልካም ነው። ትልቅ የሆነ መንፈሳዊ ከፍታ ውስጥ መግባት ይሆንልናል። በዛ አስጨናቂ ጊዜ እግዚአብሔር ሕዝቡን ለማዳን ይወጣል።
በእጆቹ ቀዳዳ
ሃሌሉያ። ነገራችን እንደ ወርቅ በእሳት ተፈትኖ ያልፋል።
የዘመኔን ገና አሻግሬ
ያድናል። ጃንዳሳካያ
ከተወጋው ጎኑ በፈሰሰ ውሃ
ዋጃዳሳካያ ኢየሱስ ስም ይባረክ።
የሕይወቴን በረሃ አለመለምኩበት ሕይወቴን በረሃ።
ጌታ ይባርካችሁ። Share አድርጉ፣ share አድርጉ። ሰዎች ይግቡ። እዛ እንጸልያለን። የእግዚአብሔርን ሀሳብ እንካፈላለን። ሃሌሉያ። ማራዶስ
ሕይወቴ በረሃ ወዳጄ ከዓይኑ በወረደ
ራራዳሲያ ማጁዳሳካያ ላዲያ
በእንባው ጅረት ውስጥ ወዳጄ ስቃዩን አየሁ እኔን ሊወልድ ሲያምጥ ወዳጄ የወዙ ነጠብጣብ አርፎ በግንባሬ ወዳጄ ሌላ ሰው ሆኛለሁ ዳግም ተፈጥሬ።
ሃሌሉያ። ክብር ለኢየሱስ ይሁን። ቅዱሳን፣ እግዚአብሔር አምላካችን የተባረከ ይሁን። አጭር ጸሎት ጸልዬ ወደሚቀጥለው ቃል እሄዳለሁ። ትታዩኛላችሁ አንዳንዶች share አድርጉ፣ like አድርጉ፣ ሰዎች እንዲገቡ አድርጓቸው። እግዚአብሔር ድንቅ ያደርጋል። እግዚአብሔር ከኛ ጋር ነው። የጌታ መንፈስ አለ። የተዘጋው ነገር የጸሎት ቤት እንጂ ሰማይ አልተዘጋብንም። ኢየሱስ ክርስቶስ በዮርዳኖስ ሊጠመቅ ወደ ዮሐንስ በሄደ ጊዜ እንዲህ ሆነ፣ ሰማያትም ተከፈቱ፣ የምወደው ልጄ እርሱ ይህ ነው የሚል ድምፅ ከሰማይ መጣ። ከዛ በኋላ ሰማይ ተዘጋ የሚል ቃል የለም። ስለዚህ ሰማይ ለእኔና ለእናንተ በምንም አይነት ሁኔታ ውስጥ እንለፍ፣ ሰማይ ክፍት ነው። ደስ ይበላችሁ በዚህ ቃል። ስለዚህ ደስ እያለን እግዚአብሔር አምላክን እንለምናለን፣ እንጠይቃለን፣ እንጸልያለን። እግዚአብሔር ደግሞ ድንቅ ያደርግልናል። ይሄ የጉብኝት ቀን ይሆንልናል። ይሄ የመጽናናት ቀን ይሆንልናል። ይሄ ድል የመንሳት ቀን ይሆንልናል። ይሄ የማሸነፍ ቀን ይሆንልናል። ይሄ የመጣስ ቀን ይሆንልናል። ይሄ የበረከት ቀን ይሆንልናል። ይሄ ጥሶ የማለፍ ቀን ይሆንልናል። ይሄ የድል ቀን ይሆንልናል። ስለዚህ ዛሬ ድልን እናገራለሁ በሕይወታችሁ ላይ፣ ድልን እናገራለሁ በኢትዮጵያ ቤተክርስቲያን ላይ፣ ድልን እናገራለሁ በምድሪቱ ባለች ቤተክርስቲያን ላይ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። Share አድርጉ ባካችሁ። ቫናዳው ሳካያና ማንዶ ሶፖ ሆሎቮኒያስ። እግዚአብሔር መልካም። በጌታ በኢየሱስ ስም በዚህ ቀን ጌታ እግዚአብሔር ሆይ ጉብኝትን እንድታደርግልን፣ መጽናናትን እንድታደርግ፣ ለሕዝብ መጽናናት እንዲሆን፣ ሕዝብ አሁን ካለበት ጭንቀት እንዲፈታ ጌታ እግዚአብሔር ሆይ አሁን በፍጹም ደስታ ውስጥ ጌታ እግዚአብሔር ሆይ በኢየሱስ ስም መጥለቅለቅ እንዲሆን እኔ ጸልያለሁ። ሰው ካለበት እስራት መፈታት እንዲጀምር ጌታ እግዚአብሔር ሆይ የወንጌልህን እውነት መናገር ወደሚችልበት መንፈሳዊ መረዳት ውስጥ እንዲገባ፣ ዝም ያለውን ጸጥ ያለውን ነገሩን መንፈሳዊ ሕይወቱን ማነሳሳት እንዲጀምር አሁን በዚህ ሰዓት እጸልያለሁ። እግዚአብሔር አባት ሆይ ለኢትዮጵያ ሕዝብ መላ እንድታደርግ ጌታ እግዚአብሔር ሆይ፣ መፍትሄ እንድታደርግ ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ለተጨነቁ ሐኪሞች ጌታ እግዚአብሔር ሆይ አሁን አደራረግን እንድትሰጣቸው፣ ጥበብን እንድትሰጣቸው ጌታ እግዚአብሔር ሆይ፣ አሁን በሆስፒታል ውስጥ ላሉት ጌታ እግዚአብሔር ሆይ፣ በመቆያ ቦታ ውስጥ ያሉትን ሁሉ ጌታ እግዚአብሔር ሆይ እንድትፈውሳቸው፣ እንድትጎበኛቸው፣ እንድታጽናናቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ዛሬ የጉብኝት ቀን ይሁን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በኢየሱስ ክርስቶስ ስም በኢትዮጵያ፣ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በ North America፣ በአውሮፓ በኢየሱስ ክርስቶስ ስም በአውስትራሊያ አሁን ጌታ እግዚአብሔር ሆይ ደምህን እንጠራለን። ፍጹም ፈውስ እንዲሆን፣ ከተሞች እንዲረጋጉ፣ ህዝቡ እንዲጽናና በኢየሱስ ስም መጽናናት እንዲሆን እኔ ጸልያለሁ። ሪባንዶሶፖዮሎቮጆለቬኒያስ አሁን ለተጨነቁት ፈውስ እንዲሆን፣ አሁን ላዘኑት መጽናናት እንዲሆን፣ አሁን ለፈሩት መበርታት እንዲሆን፣ አሁን ለቆዘሙት መጽናናት እንዲሆን፣ እንደገና እንደገና መቆም እንዲጀምሩ ጌታ እግዚአብሔር ሆይ እንደገና መበርታት እንዲሆን፣ እንደገና መጽናናት እንዲሆን፣ እንደገና ቀና ማለት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ ሕዝብህን እንድታጽናና፣ ትውልዱን እንድታጽናና፣ የትውልዱን ልብ እንድታንጽ ጌታ እግዚአብሔር ሆይ እንደገና ጌታ እግዚአብሔር ሆይ ተሐድሶ እንዲሆን፣ ለምድሪቱ ቤተ ክርስቲያን ተሐድሶ እንዲሆን፣ ለቅዱሳን ጌታ እግዚአብሔር ሆይ ተሐድሶ እንዲሆን፣ ይሄ ጊዜ ጌታ እግዚአብሔር ሆይ የመነሳት ጊዜ እንዲሆን፣ የመበርታት ጊዜ እንዲሆን፣ የመታጠቅ ጊዜ እንዲሆን፣ ድል የመንሳት ጊዜ እንዲሆን፣ ከእግዚአብሔር ጋር እንደገና ህብረት የማድረግ ጊዜ እንዲሆን፣ እግዚአብሔር ሆይ የጣልነውን ነገር እንደገና ማንሳት እንድንጀምር ጌታ ሆይ ገሸሽ ገሸሽ ካልንበት ጌታ እግዚአብሔር ሆይ ከሸነገልንበት ህይወት መላቀቅን መፋታት እንዲሆንልን በእውነት እኔ ጸልያለሁ። ዛሬ እውነተኛ ተሐድሶ እንዲሆን ጌታ እግዚአብሔር ሆይ ከተራ ሙቀት እንድንወጣ፣ ከተራ ወሬ እንድንወጣ፣ ካሉሽ አሉሽ ህይወት እንድንወጣ፣ ካሉባልታ ህይወት እንድንወጣ፣ ረብ ከሌለው ጥቅም ከሌለው ፋይዳ ቢስ ከሆነ ህይወት እንድንወጣ፣ ከዘረኝነት እንድንወጣ፣ ከክፋት እንድንወጣ በእውነት እኔ ጸልያለሁ። ዛሬ ምድሪቱን ጌታ እግዚአብሔር ሆይ እንድትጎበኝ፣ ቅዱሳንን እንድትጎበኝ፣ ቤተ ክርስቲያንን እንድትጎበኝ ጌታ እግዚአብሔር ሆይ ይሄ የጉብኝት ጊዜ እንዲሆን፣ ይሄ የመጽናናት ጊዜ እንዲሆን፣ ይሄ ጌታ እግዚአብሔር ሆይ የመታጠቅ ጊዜ እንዲሆን፣ ይሄ ፍጹም ጌታ እግዚአብሔር ሆይ የመበርታት ቀን እንዲሆን፣ መጽሐፍ ሲናገር አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጉማል ተብሎ እንደተጻፈ ዛሬ መበርታት እንዲሆን፣ ካንተ የተነሳ መበርታት እንዲሆን መልካሙ ጌታ እግዚአብሔር ሆይ አዎ የሚያስጨንቅ ዜና እንሰማለን። አዎ የሚያስፈራ ነገር አለ። አዎ የሚያሸብር ነገር አለ። ግን ጌታ ሆይ ዛሬ መጽናናት እንዲሆን፣ ዛሬ ለድል መውጣት እንዲሆን፣ ለድል መታጠቅ እንዲሆን፣ ዳዊት ከጺቅላግ በተመለሰ ጊዜ ሁሉ ድንጋይ ላይ አነሱበት ሊወግሩት ባሉ ጊዜ ዳዊት ግን ልቡን በእግዚአብሔር በአምላኩ አበረታ ይላል። ዛሬ መበርታት እንዲሆንልን ዙሪያችንን መመልከት ሳይሆን በአንተ ላይ መመስረት እንድንጀምር ጌታ እግዚአብሔር ሆይ አንተን ብቻ ተስፋ እንድናደርግ፣ አንተን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏልና ጌታ እግዚአብሔር ሆይ አይናችንን ከሰው ላይ አንስተን፣ አይናችንን ከሁኔታ ላይ አንስተን፣ አይናችንን ከጊዜው ላይ አንስተን፣ አይናችንን ከእውቀታችን ላይ አንስተን፣ አይናችንን ከ doctrine ላይ አንስተን፣ አይናችንን አንተ ላይ ብቻ ማድረግ እንድንችል፣ ልጅህን ማየት እንድንጀምር፣ መስቀሉን መመልከት እንድንችል፣ የተደረገልንን ነገር ማስተዋል እንድንጀምር፣ የተጠራንበትን መጠራት እንድናስብ ጌታ ሆይ እንደገና እንደገና ህዝብህን እንድትለኩስ፣ እንደገና ህዝብህን እንድታነቃቃ፣ እንደገና ሶምሶን አንድ ጊዜ አለ። ይሄ አንድ ጊዜ ዛሬ እንዲሆን እኔ ጸልያለሁ። አንድ ጊዜ አለ፣ ያጠፋሁትን አጥፍቻለሁ፣ የበደልኩትን በድያለሁ፣ የማሳፍር ሰራተኛ ሆኛለሁ። ግን አሁን አንድ ጊዜ እባክህ አንድ ጊዜ አለ። ዛሬ እንደሱ አይነት ጸሎት ነው የምንጸልየው። አንድ ጊዜ የሚያናውጥ፣ አንድ ጊዜ የሚቀይር፣ አንድ ጊዜ። ሶምሶን በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጡ እንደሚል እግዚአብሔር በሰጠው second chance በዚያ ጊዜ ታላቅ የሆነ ድልን እንዳገኘ ዛሬ በእውነት እግዚአብሔር አንድ ጊዜ ያልን እንጸልያለን። አንድ ጊዜ፣ አንድ ጊዜ ነገሬን እባክህ ቀይር እንለዋለን ጌታ። አንድ ጊዜ እድል ስጠኝ እንለዋለን። አንድ ጊዜ ሕይወቴን ከዝቅታ ወደ አንተ ከፍታ የሚያወጣ፣ ወደ ጽድቅህ የሚያወጣ፣ ወደ ቅድስና የሚያወጣ፣ ወደ ብርታት የሚያወጣ፣ ወደ እምነት የሚያወጣ፣ ከሚሰማው ከሚታየው ነገር ይልቅ አንተ ላይ ትኩረት የሚያደርግ አንድ ጊዜ እንለዋለን ጌታ፣ አንድ ጊዜ እንለዋለን ጌታ። እግዚአብሔር ቻይ አምላክ ነው። እግዚአብሔር ብርቱ አምላክ ነው። እግዚአብሔር እድል የሚሰጥ አምላክ ነው። እግዚአብሔር እንደገና የሚያቆም የእንደገና አምላክ ነው። ስለዚህ ዛሬ እንደገና እግዚአብሔር እንዲያቆመን፣ እንደገና እንዲያወጣን፣ እንደገና እንዲያበረታን፣ በውኑ የሳተ አይመለስምን? የወደቀስ አይነሳምን? ያለ ጌታ ዛሬ ከወደቅንበት ነገር መነሳት እንዲሆንልን፣ ከሳትንበት ነገር መመለስ እንዲሆንልን፣ ከጥፋት መመለስ እንዲሆንልን፣ ከአሉሽ አሉሽ ሕይወት መውጣት እንዲሆንልን። አብርሃም ውጣ በተባለ ጊዜ ወጣ። መውጣቱ ለበረከት ሆነለት። የትውልድ አባት ሆነ። ጨርቄን ማቄን ሳይል በመውጣቱ፣ ሁኔታ ሳያታልለው በመቅረቱ እግዚአብሔር እያደር ባረከው። በመባረክ ባረከው። በመባረክ ባለጠጋ አደረገው። አስገራሚ የሆነ የህይወት ለውጥን አመጣ። ስለዚህ ዛሬ ለእኔና ለእናንተ አሁን ካለንበት አዝዕቅት ከሆነ ህይወት፣ ክርስቶስን ከማያስከብር ህይወት መውጣት እንድንችል እግዚአብሔር እንዲረዳን በእውነት እንጸልያለን። እግዚአብሔር ዛሬ ድንቅ ነገር እንዲያደርግ፣ በህይወታችን ላይ ድንቅ ነገር እንዲያደርግ፣ በኑሯችን ላይ ድንቅ ነገር እንዲያደርግ፣ በአገልግሎታችን ላይ ድንቅ ነገር እንዲያደርግ፣ ለውጥ በህይወታችን ላይ እንዲመጣ፣ በምድሪቱ ላይ ለውጥ የሚመጣው ወዳጆቼ እኔና እናንተ ህይወት ውስጥ ለውጥ ሲመጣ ነው። ምድሪቱ የምታርፈው፣ ምድሪቱ የምትጽናናው፣ ምድሪቱ ደህና የምትሆነው፣ ምድሪቱ የሰላም ምድር የምትሆነው እኔና እናንተ ስንለወጥ ነው። ስለዚህ ዛሬ ወዳጆቼ እግዚአብሔር ካለንበት አዘቅት ያውጣን። እግዚአብሔር ካለንበት ረግረግ ያውጣን። እግዚአብሔር ከገባንበት ጉድጓድ ያውጣን። እንደገና እግሮቼን በድንጋይ ላይ አጸና እንደሚል ዳዊት እግሮቻችንን ያጽና ወዳጆቼ። ከገባንበት ዳጥ ውስጥ፣ ከገባንበት መጠመጥ ውስጥ እግዚአብሔር ያውጣን። ስለዚህ ሶምሶን አንድ ጊዜ አስበኝ አለ። አንድ ጊዜ። ዛሬ እንደሱ አይነት ጸሎት፣ ብዙዎችን የሚያስወጣ ጸሎት። እንደምታውቁት ጴጥሮስ በወህኒ ሳለ ሄሮድስ በወህኒ ከርችሞት በነበረ በዚያን ጊዜ፣ በነጋታው ሞት ታቅዶለት በነበረ በዚያን ጊዜ በቤተ ክርስቲያን የነበረው ጥብቅ ጸሎት የጴጥሮስን ሰንሰለት ለመፍታት እንደተቻለው፣ ከላይ ከጸባዖት መልአክ እንዲላክ እንዳደረገ፣ ዛሬ በምድሬ ላይ በቅዱሳን ሕይወት ላይ ያሉ እስራቶች እንዲበጣጠሱ እንጸልያለን። ጥብቅ ጸሎት፣ ጥብቅ ጸሎት እንጸልያለን። በቤተ ክርስቲያንም አጥብቀው ይጸልዩ ነበር ይላል። ስለዚህ ዛሬ ወዳጆቼ ብዙ ወገኖቻችን ተይዘዋል፣ ታስረዋል። አማኞች ተይዘዋል። ከእውነተኛው የክርስቶስ ሕይወት ተፋተዋል። ስለዚህ ዛሬ ወደዚህ ወደ እግዚአብሔር ትክክለኛ system መግባት እንዲሆን እንጸልያለን። በእውነት ወደ ትክክለኛው system፣ ወደ ትክክለኛው track፣ እግዚአብሔር ወደሚከብርበት ሕይወት መግባት እንድንችል አጥብቀን እንጸልያለን። ወደ እግዚአብሔር እንጮኻለን። በእውነት መውጣት ይሁን እንላለን። በእውነት መፈታት ይሆናል እንላለን። ጌታ ኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን ብሎ እንደተናገረ እኔና እናንተ ለታሰሩት መፈታት ምክንያቶች ነን ወዳጆቼ። በዚህ ዘመን በዚህ ወቅት እኔና እናንተ እድል የተሰጠን ሰዎች ነን። እድል ተሰጥቶናል። እግዚአብሔር እድል ሰጥቶናል። ለብዙዎች መፈታት ምክንያት እንድንሆን እኔና እናንተን በሕይወት አኑሮናል። ይሄ ለእኔና ለእናንተ እድል ነው። ለእኔና ለእናንተ በረከት ነው። ለእኔና ለእናንተ ስራ ነው። ለእኔና ለእናንተ opportunity ነው። ስለዚህ ይህንን እድል እንጠቀምበታለን። ዛሬ ለታሰሩት መፈታት እንዲሆን፣ ለተጨነቁት ከጭንቀት መላቀቅ እንዲሆን፣ ዛሬ በብዙ ሐዘን ውስጥ ላሉት፣ በብዙ እንባ ውስጥ ላሉት፣ በብዙ ጭንቀት ውስጥ ላሉት፣ በብዙ መከራ ውስጥ ላሉት፣ በብዙ ዋይታ ውስጥ ላሉት፣ በብዙ ሐዘን ውስጥ ላሉት መጽናናት እንዲሆን እንጸልያለን። መጽናናት እንዲሆን እንጸልያለን። መጽናናት እንዲሆን እንጸልያለን። ብዙዎች በር ዘግተው ተቀምጠዋል። ብዙዎች በሐዘን ውስጥ ናቸው። ብዙዎች መውጫ ቀዳዳው ጠፍቶባቸዋል። ብዙዎች ተክዘዋል። ብዙዎች ሐዘን ውስጥ አሉ። በእውነት ዛሬ ከላይ ከጸባዖት የእግዚአብሔር ክንድ ትገለጥላቸው። የእግዚአብሔር ሕዝብ የእግዚአብሔር ኃይል ታጽናናቸው። የእግዚአብሔር ክንድ ታጽናናቸው። ስለዚህ ስለ ጴጥሮስ አጥብቀው ጸለዩ፣ አጥብቀው ጸለዩ። ባሪያህን አስወጣ። ከባድ ነው። በሰው ሂሳብ፣ በሰው ስሌት ጴጥሮስ ያለበት ሁኔታ ከባድ ነው። አስጨናቂ ሁኔታ ውስጥ ነው ያለው። በቤተ ክርስቲያን ግን አጥብቀው ይጸልዩ ነበር። ዛሬ ለብዙዎች ለታሰሩ ወገኖች እንጸልያለን። በብዙ አይነት እስራት፣ በብዙ አይነት እስራት፣ በፍርሃት እስራት፣ በድህነት እስራት፣ በጤና በማጣት ባለ እስራት፣ በብዙ አይነት እስራት፣ በአጋንንት እስራት ላሉት መፈታት እንዲሆን ዛሬ እንጸልያለን። ጀዳ ሲካዱባ ያናዲያስ መፈታት እንዲሆን፣ መፈታት እንዲሆን፣ መፈታት እንዲሆን ኢየሱስ ኤፍታህ እንዳለ ዛሬ ኤፍታህ እንዲሆን፣ ዛሬ ለታሰሩት ኤፍታህ እንዲሆን፣ በእውነት መፈታት እንዲሆን እጸልያለሁ። ዢራዶሳካያ መፈታት። ወዳጆች እግዚአብሔር መልካም ነው። አስቀድሜ እንደነገርኳችሁ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል። መከራ ባለበት ጊዜ፣ ጭንቀት በበዛበት ጊዜ መሸሸጊያ ሊሆን የሚችል አምላክ ነው። ምክንያቱም በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል። እኔና እናንተ በቤተሰብ መምሪያ ጥላ ስር ውስጥ ሳይሆን በንጉሱ ጥላ ስር ከክንፎቹ በታች ይጋርድሃል እንደሚል ከክንፎቹ በታች ነው ያለነው። ሃሌሉያ። ምንም ምንም የሚናወጥ ነገር ቢኖር፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም፣ አንናወጥም። ንጉሱ ከኔ ጋር አለ። ንጉሱ ከአንቺ ጋር አለ። ንጉሱ ከአንተ ጋር አለ። የምትፈሩት ነገር አይወርሳችሁም ወዳጆቼ፣ እመኑ። እግዚአብሔር መልካም ነው። እግዚአብሔር ድንቅ ነው። ዳዊት እንደዚህ አለ፣ በሞት ጥላ መካከል ባልፍም እንኳን፣ በሞት ጥላ መካከል ብሄድም እንኳን አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጸናኑኛል አለ። የሚያጸናና የእግዚአብሔር በትርና ምርኩዝ በፊታችን ይዘረጋልናል። የሚያስገባ፣ የሚያስወጣ፣ ድል የሚሰጥ፣ ውጤት የሚሰጥ፣ ፍሬያማ የሚያደርግ። ወዳጆቼ እኔና እናንተ የተባረክንበት በረከት ለበረከት ሁን የሚል ነው። እኔና እናንተ ለበረከት ተጠርተናል። እኔና እናንተ ወንጌልን ለመስራት ተጠርተናል። እኔና እናንተ ቅዱስ ሕዝብ ነን። እኔና እናንተ ለርስት የተለየ ወገን ነን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ተብለናል። ስለዚህ እንደ ወገን እንጸልያለን። እግዚአብሔር እንደሚሰማው እንደ ልጅ እንጮኻለን። በአባታችን ፊት እንቃትታለን። እግዚአብሔር መልካም ያደርጋል። እግዚአብሔር ድንቅ ያደርጋል። እግዚአብሔር ፈውስ ያደርጋል። በእውነት እግዚአብሔር ተአምራት ያደርጋል። ለእኔ፣ ላንቺ፣ ላንተ፣ ለቤታችሁ፣ ለጓዳችሁ፣ ለስራችሁ፣ ለትዳራችሁ፣ ለዕቅድ፣ ለዓላማችሁ፣ ለአጀንዳችሁ እግዚአብሔር መልካም ያደርጋል። እግዚአብሔር ይሰማናል። እግዚአብሔር ይሰማናል። በኢየሱስ ክርስቶስ ስም ከጓዳችን አልፈን ለትውልድ እንጮኻለን፣ ለምድሪቱ እንጮኻለን። ከምድራችን አልፈን ለአህጉራችን እንጮኻለን። ከአህጉራችን አልፈን ለዓለም እንጮኻለን። የእግዚአብሔር ዓይኖች ወደ ጻድቁ ናቸው። ወደ እኔና ወደ እናንተ የእግዚአብሔር ዓይኖች ይመለከታሉ። የእግዚአብሔር ጆሮዎች እኛን ያደምጣሉ። የእግዚአብሔር ጆሮዎች እኛን ይሰማሉ። ደግሞ የእግዚአብሔር ኃይል ለማዳን ነው። ሃሌሉያ። ስለዚህ ወዳጆቼ በእውነት ዛሬ እግዚአብሔር ለእኔና ለእናንተ ድንቅ ያደርጋል። ለምድሪቱ ጉብኝትን ያደርጋል። ለምድሪቱ መጽናናትን ያደርጋል። በምድሪቱ ላይ ፈውስ ይመጣል። በምድሪቱ ላይ መጽናናት ይሆናል። በምድሪቱ ላይ ሳቅ ይሆናል። በምድሪቱ ላይ ዝማሬ ይሆናል። በምድሪቱ ላይ ደስታ ይሆናል። በምድሪቱ ላይ ፍስሐ ይሆናል። ወዳጆች ሆይ ነግራችኋለሁ። በእውነት በእውነት እግዚአብሔር ትውልዱን ይታደጋል። እግዚአብሔር ምድራችንን ይታደጋል። እግዚአብሔር ሕዝቡን ይታደጋል።
እንደገና ቀና ብለን መሄድ የምንችልበትን አቅም ይሰጠናል። እንደገና ቀና ማለት እንጀምራለን። እንደገና ብርታት ይሆንልናል። እንደገና መውጣት ይሆንልናል። እንደገና መቆም እንጀምራለን። እንደገና ማሸነፍ እንጀምራለን። እንደገና ድል መንሳት እንጀምራለን። ሃሌሉያ! ወዳጆቼ፣ በማቴዎስ 8 ላይ ድንገት ኃይለኛ ማዕበል ተነስቶ በባህሩ ላይ ታንኳይቱን እስኪሸፍን ድረስ ታላቅ መናወጥ ሆነ ይላል። ወዲያውም ኢየሱስ ግን ተነሳና ዝም በል፣ ጸጥ በል ባለው ጊዜ ወዲያውም ታላቅ ጸጥታ ሆነ የሚል ቃል አለ። በእውነት ለተነሱብን ወጀቦች፣ ለህይወት ወጀቦች፣ ለኑሮ ወጀቦች፣ ለትዳር ወጀቦች፣ ለስራ ወጀቦች ኢየሱስ ጸጥ በሉ ይላል። ኢየሱስ ጸጥ ያደርጋቸዋል። አሁን የተነሱ ወጀቦችን በልዩ ልዩ ሁኔታ በጤንነት ላይ የሚነሱ ወጀቦች፣ በኑሮ ላይ፣ በኢኮኖሚ ላይ፣ በፋይናንሳችሁ ላይ የሚነሱ ወጀቦችን እግዚአብሔር ጸጥ ያደርጋቸዋል። ምድሪቱ ላይ ያሉ ወጀቦችን እግዚአብሔር ጸጥ ያደርጋቸዋል። ለፖለቲካው የቸገሩ ወጀቦችን፣ ለፖለቲካው ያስቸገሩ ወጀቦችን እግዚአብሔር ጸጥ ያደርጋቸዋል። እግዚአብሔር ዝም ያሰኛቸዋል። እግዚአብሔር ጸጥ ያሰኛቸዋል። ዛሬም በምንም አይነት ወጀብ ውስጥ ላላችሁ ሰዎች መልእክት አለኝ። አትታወኩ። እግዚአብሔር ጸጥታን ያደርጋል። እግዚአብሔር የታወከውን ነገር ዝም ያሰኛል። እግዚአብሔር መላ አለው። እግዚአብሔር ዘዴ አለው። እግዚአብሔር ችሎታ አለው። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው ያቃተ ለእግዚአብሔር ኢምንት ነው። ኢምንት ነው፣ ትንሽ ነው። በዛ በረሃብ ዘመን ድፍን ሰማርያ ተጨንቃና ተሸብራ የሚበሉት አጥተው በነበረበት በዚያን ጊዜ ያ የእግዚአብሔር ሰው እንዲህ አለ፣ ነገ በሰማርያ አንድ መስፈሪያ መልካም ዱቄት በአንድ ሰቅል ይሸጣል አለ። ምንም በሌለበት እንደተባለው ሆነ። ዛሬ እነግራችኋለሁ፣ የሚታየው ነገር ሌላ ሊሆን ይችላል። ነገ መልካም ይሆናል። ነገ መልካም ይሆናል። ነገ መልካም ይሆናል። በኑሯችሁ ላይ መልካም ይሆናል። በጓዳችሁ ላይ መልካም ይሆናል። በጤንነታችሁ ላይ መልካም ይሆናል። በስራችሁ ላይ መልካም ይሆናል። በፋይናንሳችሁ ላይ መልካም ይሆናል። በጤንነታችሁ ላይ መልካም ይሆናል። በትዳራችሁ ላይ መልካም ይሆናል። በልጆቻችሁ ላይ መልካም ይሆናል። መልካም ይሆናል። ለሀገራችን መልካም ይሆናል። ያለኝ ዜና ይሄ ነው። መልካም ይሆናል። በእውነት መልካም ይሆናል። ተጨንቃችሁ ላላችሁ እነግራችኋለሁ፣ መልካም ይሆናል። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አንድ ቦታ ላይ አንብቤ እንጸልያለን። በሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ ወደ ሮም ሊወሰድ በተቆረጠ ጊዜ ጉዞውን የሚናገር ክፍል ነው እና በዚህ ምዕራፍ 27 ላይ ጳውሎስ ጉዞውን ባደረገበት ወቅት ላይ ከባድ የሆነ ተግዳሮት እንደገጠመው፣ በጣም ብዙ የጭንቅ ጊዜያትን እንዳሳለፈ ክፍሉ ይተርክልናል። ነገር ግን እግዚአብሔር አስቀድሞ በ23ኛው ምዕራፍ በ11ኛው ቁጥር ላይ ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደ መስበክህ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል። አስቀድሞ እግዚአብሔር ስለ እኔ ልትመሰክር ይገባሃል የሚል ቃል በ23ኛው ምዕራፍ ላይ ነግሮት ነበር። ስለዚህ ጳውሎስ በተባለው መሰረትና አስገዳጅ በሆነ የህይወት ውጣ ውረድ ወደ ሮም ሊሄድ ተነሳ እና ጉዞ ግን ፈታኝ ነበር። ጉዞ ግን አስጨናቂ ነበር። ጉዞ ግን ከባድ ነበር። ጉዞ ግን አስጨናቂ፣ እጅግ ከባድ ነበረ። ወዳጆቼ፣ እግዚአብሔር የተስፋ ቃል ሰጥቷችሁ፣ እግዚአብሔር ነግሯችሁ፣ እግዚአብሔር ሂዱ ብሏችሁ፣ እግዚአብሔር ውጡ ብሏችሁ፣ እግዚአብሔር ተነሱ ብሏችሁ፣ በህይወታችሁ ላይ ያለው፣ በመንገዳችሁ ላይ ያለውን ማንኛውንም ነገር ኃላፊነት የሚወስደው ራሱ እግዚአብሔር ነው። እግዚአብሔር ስላንቺ ኃላፊነት ይወስዳል። እግዚአብሔር ኢንሹራንሳችን ነው። እግዚአብሔር መሪያችን ነው። በደህና መድረስን ስናስብ ጉዞ ያስጨንቀናል። መንገድን ስናስብ ጉዞ ያስጨንቀናል። የምንሄድበት ትራንስፖርት፣ መንገዱ፣ መኪና ይሁን፣ አውሮፕላን ይሁን፣ ባቡር ይሁን፣ የባህር ላይ ጉዞ ይሁን፣ በቅሎ ይሁን፣ ምንም ይሁን ግን ያሳስበናል ጉዞን ስናስብ። ዛሬ የምስራች አለ። በደህና ትደርሳላችሁ ብዬ እናገራለሁ። በሕይወታችሁ ላይ በደህና ትደርሳላችሁ። ወደ አሰባችሁበት፣ ወደ አቀዳችሁበት፣ ወደ ተለማችሁበት፣ ወደ አያችሁበት ነገር በደህና ትደርሳላችሁ። ለጳውሎስ እግዚአብሔር አምላክ አስቀድሞ በ23ኛው ምዕራፍ ላይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮም ትመሰክርልኝ ዘንድ ይገባሃል፣ አይዞህ አለው ይላል። ትላንት የነገራችሁ እግዚአብሔር ዛሬም ታማኝ ነው። መጽሐፍ ሲናገር ኢየሱስ ክርስቶስ ትላንትናና ዛሬ እስከ ለዘላለም ያው ነው ይላል። ያው ነው፣ አይቀያየርም፣ አይለዋወጥም። ስለዚህ ወዳጆቼ የተስፋ ቃል ካላችሁ ትደርሳላችሁ። እግዚአብሔር የተናገራችሁ ስፍራ ያደርሳችኋል። በደህና ትደርሳላችሁ። ምክንያቱም ተስፋን የሰጠ የታመነ ነው። እና ይሄ ጳውሎስ ጉዞው ከባድ ሆነበት፣ አስጨናቂ ሆነበት፣ ገታች ሆነበት፣ ፈታኝ ሆነበት። ጉዞውን የሚያደናቅፍ ትልቅ ማዕበል ተነሳበት። ዛሬ በምን አይነት ጉዞ ውስጥ ነው ያላችሁት? ዛሬ መንገዳችሁ በሰላም የተሞላ ነው። ጉዟችሁ በሰላም የተሞላ ነው። እንቅፋት የለበትም፣ ማዕበል የለበትም። ጉዟችሁ እንዴት ነው? ነግራችኋለሁ። ግን እግዚአብሔር የተነሳባችሁን ወጀብ ጸጥ ያደርገዋል፣ ዝም ያሰኘዋል። እርፍ ብላችሁ ትጓዛላችሁ፣ በደስታ ትጓዛላችሁ፣ ሐሴት እያደረጋችሁ ትጓዛላችሁ፣ enjoy እያደረጋችሁ፣ celebrate እያደረጋችሁ፣ እግዚአብሔርን እያመሰገናችሁ መጓዝ ይሆንላችኋል። ስለዚህ ዛሬ መልእክቴ በደህና ትደርሳላችሁ የሚል፣ በደህና ትደርሳላችሁ። እህቴ በደህና ትደርሻለሽ። ወንድሜ በደህና ትደርሳለህ። በደህና ትደርሳለህ። ስለዚህ ጳውሎስ ከማዕበሉ ምክንያት የተነሳ ጉዞው የጭንቅ ሆነበት። ቁጥር 8 ላይ 27:8 ላይ በጭንቅ ጥግ ጥጉን አልፈን ለሳልያስ ወደሚሏት ከተማ በቀረበች መልካም ወደሚሏት ወደብ መጣን ይላል። ለላሲያ ከተማ ወደ ቀረበች መልካም ወደሚሏት ስፍራ መጣን። በጭንቅ ጥግ ጥጉን። የአንዳንዶቻችን ህይወት በጭንቅ ነው ወዳጆች፣ በጭንቅ ጥግ ጥጉን፣ አስቸጋሪ በሆነ የህይወት ውጣ ውረድ፣ በጭንቅ ውስጥ ላላችሁ የምስራች እነግራችኋለሁ። መልካም ወደ ሆነ ወደብ ትደርሳላችሁ። ነውጥ ወደሌለበት ነገር ትደርሳላችሁ። ዛሬ በጭንቅ ብታልፉ፣ ዛሬ በመከራ ውስጥ ብታልፉ ወዳጆቼ ወርቅ በእሳት ተፈትኖ መስታወት ላይ ጉብ እንደሚል ከዚያ ሁሉ በአንጥረኛ ተደቁሶ፣ በአንጥረኛ ተመቶ፣ በአንጥረኛ ተቀርጾ መጨረሻ ግን የተገኘበት አፈር ውስጥ አይደለም የሚገባው፣ መስታወት ውስጥ፣ የከበረ ስፍራ ውስጥ፣ በጥሩ ጥበቃ ውስጥ ነው የሚሆነው። ስለዚህ ጳውሎስ በጭንቅ ጥግ ጥጉን አልፈን አለ። በጭንቅ አስፈሪ በሆነ መንገድ አልፈን ለላሲያስ ወደ ቀረበች መልካም ወደሚሏት ወደብ ደረስን ይላል። ስለዚህ ጉዞው የጭንቅ ይሆናል። በደህና ዝም ብሎ አይደረስም። የጭንቅ ጊዜያቶችን አልፎ ግን ሰላም ይገኛል፣ በጎ ይሆናል፣ ረፍት ይሆናል፣ መጽናናት ይሆናል፣ ዜማ ይሆናል፣ ዝማሬ ይሆናል፣ ደስታ ይሆናል፣ መፍለቅለቅ ይሆናል። ከዚህ የጭንቅ ጉዞ የተነሳ እነ ጳውሎስ መሪያቸውን ለቀው ተነዱ። በባህር ላይ መሪ ለቆ መሄድ ይቻላል፣ ግን ወዴት እንደምትደርሱ አታውቁ። የብዙዎቻችን መንፈሳዊ ሕይወት ይህን ይመስላል። መሪ ለቀን ነው የምንነዳው። መርከቧ ስለሄደች ብቻ፣ መሄድ ስለቻልን ብቻ። የየብስ ጉዞ ገደል ሊያስገባን ይችላል፣ አደጋ ውስጥ ሊጥለን ይችላል። የባህር ላይ ጉዞ መሪ ከተለቀቀ መዳረሻ ወደሌለው ዝም ብሎ አይነት ጉዞ መሄድ ይቻላል። ዛሬ ዝም ብሎ ከመሄድ ህይወት እግዚአብሔር ያውጣል። ዝም ብሎ ተለቆ ከመነዳት፣ ዝም ብሎ ከመሄድ፣ ዝም ብሎ ከመሄድ፣ ዝም ብሎ ከመኖር፣ ዝም ብሎ ጣዕም የለሽ ህይወት ከመኖር፣ ጣዕም በሌለው ህይወት ከመመላለስ ህይወት እግዚአብሔር ዛሬ ያውጣል። ጣዕም ከሌለው ህይወት እግዚአብሔር ያውጣል። ዝም ብሎ ከመነዳት፣ በባልንጀራ ከመነዳት፣ በሰዎች ከመነዳት፣ የእግዚአብሔር ሰዎች ነን ከሚሉ ሰዎች ጋር ዝም ብሎ ከመነዳት፣ ከእግዚአብሔር ቃል ህይወት በተፋታ መልኩ ከመነዳት፣ ካለ ጸሎት ህይወት ከመነዳት፣ መንፈሳዊ ስብዕና ከጎደለው ህይወት ከመነዳት እግዚአብሔር ያውጣል። ወዳጆቼ ማዕበል መርህ አልባ ነው የሚያደርገው። መርህ አልባ ነው የሚያደርገው። ዝም ብላችሁ ትሄዳላችሁ፣ ግን ወደ ወደቡ አትደርሱ። ወደ ወደቡ መድረስ የምትችሉት አቅጣጫችሁን ስትይዙ ብቻ ነው። ዛሬ ነግራችኋለሁ። መሪ ለለቀቃችሁ ወገኖቼ፣ መሪ ለለቀቃችሁ፣ ክርስትናችሁ እንጨት እንጨት ላላችሁ ሰዎች፣ እየሄዳችሁ ለመሰላችሁ ግን እንደማትደርሱ ነግራችኋለሁ። መድረስ የምትችሉት መሪያችሁን ይዛችሁ ስትነዱ ነው። መርከብ ያለ መሪ ዝም ብሎ መሄድ ይችላል። ክርስትናም ያለ ኢየሱስ ዝም ብሎ መኖር ይቻላል፣ ግን ዋጋ ያስከፍላል። ወደብ አታገኙም፣ መዳረሻ አታገኙም፣ ማረፊያ አታገኙም። ጌታ ኢየሱስ ክርስቶስ እንዲህ አለ በማቴዎስ 11፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ አለ። የሚያሳርፍ ኢየሱስ ብቻ ነው። ወደ ኋላ ለተመለሳችሁ ሰዎች ዓለም እረፍት የላት፣ ዓለም አታጽናና፣ ዓለም አታስደስትም። ዓለም ሸታታ ግማታም ናት። ዓለም በነውር የተሞላች ናት። ዓለም በርኩሰት የሰለጠነች ናት። ጽድቅ የሌለባት በክፋት የተሞላች አመፀኞች የነገሱባት ነፍሰ ገዳዮችን የምትሾም ክፉዎችን፣ ቀማኞችን፣ ሌቦችን፣ ዘራፊዎችን የምታገን ናት። ይቅርባችሁ፣ ተመለሱ። ኢየሱስ ይሻላል። ኢየሱስ ይበልጣል። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ዛሬም እድል አላችሁ። ለእናንተ በጌታ በኢየሱስ ስም እጸልያለሁ። በዚህ ጊዜ ወደ ኋላ ላፈገፈጋችሁ ሰዎች፣ ወደ ኋላ ለተመለሳችሁ ሰዎች፣ እንደገና ዞር ላላችሁ ሰዎች በኢየሱስ ክርስቶስ መመለስ ይሁንላችሁ። መመለስ ይሁንላችሁ። መመለስ ወደ አምላካችሁ፣ ወደሚያሳርፈው፣ ወደ ንጉሱ፣ ወደማይሰለቸው፣ እንደገና ድል ወደሚሰጠው መመለስ ይሁንላችሁ። ስለዚህ እነ ጳውሎስ ከማዕበሉ ምክንያት የተነሳ ያላቸውን ነገር ሁሉ ጣሉ። አንዳንድ ጊዜ ማዕበል ያለንን ነገር ያስጥላል። ቁጥር 18 ሐዋርያት ሥራ 27:18 ላይ ነፋሱ በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር ይላል። ወደ ባህር ይጥሉ ነበር የያዙትን ነገር። ማዕበል ወዳጆች ያስጥላል፣ ነገርን ያስጥላል፣ ሕይወትን ያስጥላል። ካልተጣበቃችሁ፣ የሙጥኝ ካላላችሁ፣ እግዚአብሔር ጋር ካልተደገፋችሁ የሚታየው የሚወራው የሚሰማው ወሬ ነገራችሁን ያስጥላል። ያላችሁን ነገር ያስጥላል፣ ያስጥላል። እግዚአብሔር ከመጣል ሕይወት ይጠብቀን። ያለንን ነገር ከመጣል፣ የሰበሰብነውን ያከማቸውን ዋጋ የከፈልንበትን ቆላ ደጋ ወጥተን የሰበሰብነውን ነገር ያስጥላል። ሕይወታችንን ያስጥላል። ራስን ያስጥላል። ይሄ ደግሞ የጠላት ስትራቴጂ ነው። ጠላት ሁልጊዜ የያዝነውን ነገር እንድንጥል ይፈልጋል። እንዳይሳካልን፣ እንዳይሆንልን፣ ፍሬያማ እንዳንሆን፣ ትርፋማ እንዳንሆን፣ ውጤት እንዳይኖረን ሁልጊዜ የያዝነውን ነገር እንድንጥል ነው ዓላማው። ስለዚህ ጣልን አሉ፣ ወደ ባህር ይጥሉ ነበር ይላል። ሶስተኛው ነገር መርከባቸው ተሰባበረ። ይሄ እግዚአብሔር ሰው ያለበት መርከብ ተሰባበረ። ልብ አድርጉ። 23ኛው ምዕራፍ ላይ እግዚአብሔር አምላክ በኢየሩሳሌም እንደመሰከርከው በሮምም ደግሞ ስለ እኔ ትመሰክራለህ፣ በገዢዎች በነገስታት ፊት ትመሰክራለህ ብሎ የተናገረው ጳውሎስ በጉዞው መካከል ከባድ ተግዳሮት እንደመጣበት ነው እየተነጋገርን ያለን። ጉዞው የጭንቅ እንደነበረ፣ መሪ ለቀው እንደተነዱ፣ ያላቸውን ሁሉ እንደጣሉ እየተነጋገርን ያለ ነው። ይባስ ብለው መርከባቸው ተሰባበረ። የታመኑባት፣ የተሳፈሩባት፣ የወጡባት ነገር ተሰባበረች። 41ኛው ቁጥር ላይ ነገር ግን ሁለት ባህር በተገናኘበት ስፍራ ወድቀው መርከቡ በድብ ላይ ነዱ። በስተፊትም ተተክሎ የማይነቃነቅ ሆነ፣ በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰባበር ነበር ይላል። ተሰባበረ። የወጡበት መርከብ ተሰባበረ። ምን ተስፋ አለ ከዚህ በኋላ? ነግራችኋለሁ፣ ግን ተስፋ አለ። ብዙ የተሰባበረ ነገር ቢኖር፣ ብዙ አስቸጋሪ ነገር ቢገጥማችሁ፣ ብዙ የጭንቅ ዜና ብትሰሙ፣ ብዙ አደጋዎች ብታዩ፣ ብዙ የበሽታ ስም ብትሰሙ፣ ዓለማችን ጉድ የሚያሰኝ ነገር ብትናገር፣ በደህና ግን ትደርሳላችሁ። በደህና እንደርሳለን ወዳጆቼ። ከዚህ የተነሳ እነ ጳውሎስ ተስፋ ቆረጡ፣ ተስፋ ቆረጡ። 20ኛው ቁጥር ላይ ብዙ ቀንም ፀሐይና ከዋክብትን ሳናይ ትልቅም ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች ወደ ሕይወታችን ይመጣሉ። ልባችንን በሐዘን የሚሞሉ፣ ቅስም የሚሰብሩ ነገሮች ይኖራሉ። ግን እነግራችኋለሁ፣ ከዛ ባሻገር ግን ድል አለ። ከዛ ባሻገር ግን ውጤት አለ። ከዛ ባሻገር ግን ፍሬያማነት አለ። ከዚያ ባሻገር ግን ውጤት አለ። ይህ ሁሉ ቢሆንም ጳውሎስ የተነገረው መዳረሻ ግን ይህ ስላልሆነ በዛ አልቀረም። ኢየሱስ አስቀድሞ ስለነገረው መንገድ ላይ አልቀረም። እህቴ እነግርሻለሁ፣ እግዚአብሔር ተናግሮሽ መንገድ ላይ አትቀሪም። ወንድሜ እነግርሃለሁ፣ እግዚአብሔር ተናግሮ መንገድ ላይ አትቀርም። ነገር አይበላሽም። ደህና ትደርሳለህ። ደህና ግን ለመድረስ መርህ አለው እግዚአብሔር። ደህና ለመድረስ ምን ያስፈልጋል ብዬ ሳስብ እግዚአብሔርን መስማት ያስፈልጋል። በዚሁ መጽሐፍ ምዕራፍ 27 ቁጥር 23 ላይ የእርሱ የምንሆን ደግሞ የምናመልከው እግዚአብሔር በመልአክ በዚያች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃልን፣ እነሆ እግዚአብሔር ካንተ ጋር የሚሄዱትንም ሰጥቶሃል አለኝ ይላል። የማመልከው የእግዚአብሔር መልአክ በዚያች ሌሊት በአጠገቤ ቆሞ ነበርና ይላል። ወዳጆቼ እግዚአብሔር መልአኩን ይልካል። በተጨነቃችሁበት አቅጣጫ፣ ግራ በገባችሁ ሁኔታ፣ ነገራችሁ በወደቀበት አቅጣጫ ላይ፣ እጃችሁ ላይ የነበረ በተበተነ ጊዜ፣ ነገራችሁ ሁሉ የጭንቅ በሆነ ጊዜ እግዚአብሔር ከጸባዖት መልአኩን ይልካል። በአጠገቤ ቆሟል። No፣ ይሄ እዛ አይደለም ነገር የሚደመደመው፣ የአንተ ታሪክ የሚዘጋው፣ ምዕራፍ የሚከደነው እዛ አይደለም አለኝ አለ። ትቀጥላለህ። እነግራችኋለሁ ዛሬ ለፈራችሁ፣ ለተጨነቃችሁ ትቀጥላላችሁ፣ ትሻገራላችሁ፣ ታልፋላችሁ፣ ትወጡታላችሁ። ይህንን የመከራ ጊዜ፣ ይህንን የጭንቅ ጊዜ፣ ይህንን ሽብር የሚወራበትን ጊዜ ታልፉታላችሁ። መከራው ያበቃል። ከድላችሁ ጋር ትገናኛላችሁ። እንደገና ዜማ ይሆናል። እንደገና ዝማሬ ይሆናል። እንደገና ሐሴት ይሆናል። ስለዚህ እግዚአብሔርን መስማት ያስፈልጋል በደህና ለመድረስ። በምሳሌ 28 ቁጥር 9 ላይ ሕግህን ከመስማት ጆሮዬን የሚመልስ ጸሎት አጸያፊ ናት ይላል። ሕግህን ከመስማት ጆሮን የሚመልስ ጸሎት አጸያፊ ናት። ሮሜ 10:17 ላይ ደግሞ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እግዚአብሔር በቃሉ ይናገራል። ስለዚህ እግዚአብሔርን መስማት ያስፈልጋል። በመከራ ጊዜ ስለ መከራው መጮህ አይደለም፣ ወደ እግዚአብሔር ቃል መመለስ፣ ወደ ንጉሱ መጠጋት፣ ወደ መሰዊያችን መንበርከክ ነው የሚያስፈልገው። እግዚአብሔርን መስማት ያስፈልጋል። የዛኔ መለኮታዊ guidance ተቀብለን እንነሳለን። ከእግዚአብሔር ዘንድ ምክር ተቀብለን እንነሳለን። ከእግዚአብሔር ዘንድ አቅጣጫን ተቀብለን፣ wisdom ን ተቀብለን፣ ጥበብን ተቀብለን መነሳት ይሆንልናል። እግዚአብሔርን መስማት ያስፈልጋል። ሌላው በደህና ለመድረስ ሁለተኛው የተናገረንን ማመን ደግሞ ያስፈልጋል። ማመን ያስፈልጋል። እግዚአብሔር ከተናገረ በኋላ ልናምነው ይገባናል። እዚሁ ክፍል 27 25 ላይ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ አለ ጳውሎስ። ነገር እየተሰባበረ ሁሉ በጭንቀት ሆኖ ሳለ ጳውሎስ ግን የተናገረኝን አምነዋለሁ አለ። አይተወንም አለ። በእንዲህ አይነት ሁኔታ ጥሎን የሚሄድ ጌታ የለኝም አለ። የኔ አምላክ ይታደገናል። የኔ አምላክ ጣልቃ ይገባል። የኔ አምላክ አሁን በተጨነቃችሁበት ሁኔታ ላይ መጽናናትን ያመጣል አለ። ነግራችኋለሁ ዛሬ ዓለም የምታወራው ጭንቀት ነው። እግዚአብሔር ግን መጽናናትን ለሕዝቡ ያደርጋል። እግዚአብሔር ግን እንደገና እንደገና ተሐድሶን ያደርጋል። እንደገና እንደገና መቆምን ያደርጋል። እንደገና ሕዝቡን ይታደጋል። ስለዚህ አይዟችሁ አለ ጳውሎስ፣ አይዟችሁ፣ ይሄ የሚሆነው ነገር እየሆነ አይቀጥልም አለ።
ስለዚህ በሚታየው ነገር ላይ ብቻ ልንወሰን አይገባም። በሚታየው ነገር ላይ ብቻ ልንመሰረት አይገባም። እግዚአብሔር ነገሮችን እንደሚቀይር ማመን አለብን። ከማዕበሉ ንውጥውጥታ ይልቅ ጌታን ማየት አለብን። ቅድም እንደነገርኳችሁ በዚያች ታንኳ ላይ ጌታና የጌታ ደቀ መዝሙር ነበሩ። ነገር ግን ሲናወጥ ጌታን ረሱት። የተመለከቱት የሚናወጠውን ነገር ብቻ ነው። ማዕበሉን ብቻ ተመለከቱ። አብሯቸው ያለውን ጌታን ዘነጉት። ዛሬ ብዙዎቻችን እንዲህ ነው እየሆነ ያለ ነው። ጌታ የሌለ ይመስለናል። ጌታ አለ። እግዚአብሔር ዛሬም በዙፋኑ ላይ አለ። እግዚአብሔር ዛሬም አለ። ወዳጆቼ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ብለን ግድግዳ ላይ ብቻ የምንለጥፈው ጥቅስ አይደለም። እውነትም እስራኤልን የሚጠብቅ አይተኛም አያንቀላፋም። እኔና እናንተን የሚጠብቅ አይተኛም አያንቀላፋም። ዛሬም በዙፋኑ ላይ አለ። አንተ ግን ያው አንተ ነህ፣ ዓመቶችም አያልቁም አለ። የማይለዋወጥ ጌታ አለ ዛሬም። ስለዚህ ከማዕበሉ ላይ አይናችንን አንስተን ጌታ ላይ ትኩረታችንን ልናደርግ ይገባናል። በደህና ለመድረስ የመጨረሻው ሐሳብ ያመንነውን መናገር ያስፈልጋል። ያመንነውን proclaim ልናደርግ ይገባል፣ ልናውጅ ይገባል። እሱን confess ልናደርግ ይገባል። ያመንነውን ጳውሎስ ያመንኩትን አውቀዋለሁ አለ። ያመንነውን ልንናገር ይገባናል። ልንርበተበት፣ ልንፈራ፣ conditional መሆን የለብንም። ከወቅቱ ጋር ልንቀዘቅዝ፣ ከወቅቱ ጋር ልንሞቅ አይገባም። እኔና እናንተ ሁልጊዜ ሁልጊዜ አንድ አይነት የሆነ ህይወት እንዲኖረን ይገባል። እየጨመረ የሚሄድ ህይወት። የጻድቅ ሰው መንገድ እንደ ንጋት ብርሃን ሙሉ ቀን እስኪሆን እየተጨመረ ይበራል ነው የሚለው። ህይወታችን በጽድቅ ላይ ተመስርቶ ግን እየጨመርን ልንሄድ ይገባናል እንጂ ልንፈራ አይገባም፣ ልንሸበር አይገባም። ያመንነውን ነገር ሁልጊዜ መናገር አለብን። ያመንነውን ነገር ሁልጊዜ ማወጅ አለብን። ያመንነውን ነገር ሁልጊዜ ማወጅ አለብን ወዳጆቼ። 27:22 ላይ አሁንም አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከናንተ አንድስ ነፍስ እንኳን አይጠፋምና ብሎ ነገራቸው ጳውሎስ። በዛ ሁሉ መከራ፣ በዛ ሁሉ ጭንቀት፣ እውቀት ገደል ገብቶ፣ ማስተዋል ገደል ገብቶ፣ ጥበብ ገደል ገብቶ፣ ሁሉ ነገር ብትንትን ባለበት ጊዜ አይዟችሁ አለ እግዚአብሔር ሰው። ዛሬ አይዟችሁ እላችኋለሁ። የምትሰሙት ነገር የምታዩት ነገር አስጨናቂ እንኳን ቢሆን እኔ አይዟችሁ እላችኋለሁ። እግዚአብሔር አይዟችሁ ይላል። አይዟችሁ፣ ምንም ቢናወጥ ጸጥታ ይሆናል። ምንም ነገር ቢጎመራ፣ ምንም ነገር ቢጮህ፣ ምንም ነገር ቢደነፋ ቃሉ አይዟችሁ ይላል። አይዟችሁ ይላል እግዚአብሔር። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ አለ ጳውሎስ። እንደተናገረኝ እንዲሁ እንዲሆን አምነዋለሁ። እኔን በምድረ በዳ ሊጥል አይችልም። እኔን ማዕበል ላይ አይጥለኝም። እኔን ባህር አይበላኝም። እኔ የዓሣ ነባሪ ራት አልሆንም። ያመንኩትን አውቀዋለሁ። እንደተናገረኝ እንደዛው ይሆናል አለ። ወዳጆቼ እንደተናገረን እንደዛው ይሆናል። እንደዛው ይሆናል። እንደዛው ይሆናል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነገር ግን አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህ እንናገራለን ይላል። እናምናለን ስለዚህ ደግሞ ምን እንላለን? እንናገራለን፣ እንናገራለን ወዳጆቼ። ስለዚህ ዛሬ ወዳጆቼ በደህና ትደርሳላችሁ። ምንም አይነት ንውጥውጥታ ቢኖር፣ ምንም አይነት አስቸጋሪ ጉዞ ውስጥ ብትሆኑ እግዚአብሔር በሰላም ያደርሳችኋል። ከሚታየው ባሻገር ተመልከቱ። ድል አለ፣ ስኬት አለ፣ ፍሬያማነት አለ፣ ውጤት አለ፣ ተድላ አለ፣ ዜማ አለ፣ ሳቅ አለ። እግዚአብሔር እያስገረመ፣ እግዚአብሔር እያስደነቀ አሁን ካለው ንውጥውጥታ ያወጣችኋል። አሁን ካለው ንውጥውጥታ ያወጣናል። አሁን ካለው ችግር ያወጣናል። ያልፋል። እንደ ወራጅ ውሃ ታሪክ እስከማይኖረው ድረስ፣ ትዝታ እስከማይኖረው ድረስ ያልፋል። ይሄ መከራ፣ ይሄ ጭንቀት፣ ይሄ ስደት፣ ይሄ ፍርሃት ያልፋል። ወዳጆቼ እግዚአብሔር ላይ ተደገፉ። እግዚአብሔር መፍትሄ ነው። እግዚአብሔር በጎ አድራጊ ነው።
መጽሐፍ ሲናገር የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል ይላል። እግዚአብሔር ሁልጊዜ የማይመረመር፣ ከሰው እውቀት ያለፈ፣ ከሰው ጥበብ ያለፈ አደራረግ ነው ያለው። ሁልጊዜ አስገራሚ በሆነ አካሄድ ሄዶ እግዚአብሔር ድልን ይሰጣል። ስለዚህ ወዳጆቼ አሁን እየሆነ ያለውን ሳይሆን ሊሆን ያለውን ነገር አስቡ። እሱን እሹ፣ በላይ ያለውን እሹ እንደሚል ጳውሎስ በላይ ያለውን እሹ፣ የዛኔ እውነተኛ በረከት ይሆንላችኋል። ምክንያቱም እኔና እናንተ ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ የተባልን የእግዚአብሔር ሰራተኞች ነን። ልንሄድ ነው የተጠራ ነው። ልናፈራ ነው የተጠራ ነው። ፍሬያችን ደግሞ ሊኖር ነው የተጠራ ነው። ልናፈራ የተጠራን ሰዎች ነን። እኔና እናንተ በምድር የሰማይ ሰራተኞች ነን። ስለዚህ አገልግሎታችሁን ቸል አትበሉ። በዚህ ጊዜ አብዝታችሁ ስለ ክርስቶስ ኢየሱስ የማዳን ወንጌል ተናገሩ። መጽሐፍ እንደሚል የኃጢአት ስርየት የሆነውን የመዳን እውቀት ለሕዝቡ ሁሉ ትሰጣለህ ተብሎ እንደተጻፈ ይህንን የኃጢአት ስርየት የሆነውን የመዳን እውነት ለሕዝቡ ሁሉ ልንናገር ይገባናል። ብዙዎች እንዲሰሙት፣ ሌሎች እንዲያደምጡት ልንናገር ይገባናል። ዝም ልንል አይገባም። ልንቆዝም አይገባም። ወዳጆቼ የተደረገልን ራሱ እኮ ዝም አያሰኝም። ግን ጳውሎስ ለገላትያ ሰዎች እንደተናገረ ማን አዚም አደረገባችሁ እንደተባለ እንደዛ ይመስለኛል። የተደረገልንን ነገር ዘንግተናል። እግዚአብሔር እንዴት እንዳወጣን፣ ኢየሱስ እንዴት እንደታደገን ረስተናል። ከዚህ የተነሳ ነገር ተቀዛቅዟል። አገልግሎታችን የቸልተኝነት ነው። ኑሯችን የቸልተኝነት ነው። ክርስትናችን አይታይም። ጠረን አልባ ሆነናል። ዜማችን እየየ ነው። ምስጋና አልቦ ህይወት ነው እየኖርን ያለ ነው። ከምስጋና ወጥተናል። ስለዚህ ወደ ምስጋና እንግባ፣ ወደ ዝማሬ እንግባ፣ ወደ እውነተኛ አምልኮ እንግባ፣ ክርስቶስን ወደሚያስከብር ትክክለኛ ህይወት እንግባ። የዛኔ ድል ይሆንልናል። የዛኔ ተሐድሶ ይሆንልናል። ተሐድሶ ይምጣ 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 ስላልን አይመጣም። በደንብ እኔ አምኜ እነግራችኋለሁ። ተሐድሶ ና ስላልን ነው የሚመጣ አይደለም። ተሐድሶ ለተዘጋጁ ብቻ ነው። ተሐድሶውን ሊያስፈጽም የሚችል ማንነትን build ልናደርግ ይገባናል። ውስጣችንን በእግዚአብሔር ቃል እውነት ልናሳድግ ይገባናል። ጉልበታችንን በማንበረከክ ልናበረታ ይገባናል። እግዚአብሔር ሊሰራ ላለ ቀን ሊሰራብን የሚገቡ ሰዎች ሆነን ልንገኝ ይገባናል እንጂ እንደፈለግን አጉራ ዘለል ሆነን እየኖርን እግዚአብሔር በእኛ ህይወት ሊሰራ ሊጠቀም አይፈልግም። ስለዚህ ወዳጆቼ እግዚአብሔር ሊሰራ ባለ ቀን ሰራተኞች እንድንሆን እንዘጋጅለት፣ እንትጋለት። እግዚአብሔር ድል ይሰጠናል፣ ውጤት ይሆንልናል። ይሄ መከራ ጊዜ ያልፋል። መጽሐፍ ሲናገር እግዚአብሔር ያዕቆብን ተቤዥቶታል፣ ከበረቱበትም እጅ አድኖታል ይላል። ከበረታብን ማንኛውም አይነት እጅ ያድነናል። እግዚአብሔር ሊያድነን የታመነ ነው። እግዚአብሔር ሊያድነን የታመነ ነው። እግዚአብሔር እኔና እናንተን ሊያድነን የታመነ ነው። ካለው ንውጡታ ሊያወጣን የታመነ ነው። ከዚህ ጭንቅ ዘመን ሊያወጣን የታመነ ነው። እግዚአብሔር ብርቱ ነው። እግዚአብሔር በሰልፍ ኃያል ነው። እግዚአብሔር በሰልፍ ብርቱ ነው። ስለዚህ ይህንን ብርቱ አምላክ ይዘን ደስ እያለን ልንኖር ይገባናል። የጣልነውን እናንሳ፣ በደህና እንደርሳለን። መልእክቴ ይሄ ነው ወዳጆቼ፣ በደህና ትደርሳላችሁ። በምንም አይነት የህይወት ውጣ ውረድ ውስጥ ሆናችሁ ሊሆን ይችላል። በዚህ ጊዜ ተጨንቃችሁ በር ዘግታችሁ እያለቀሳችሁ ያላችሁ ልትኖሩ ትችላላችሁ። ጌታ ረሳኝ የምትሉ ሰዎች ልትኖሩ ትችላላችሁ። የተናገረው ነገር ምን ነው ቀረ ዘገየብኝ የምትሉ ሰዎች ልትኖሩ ትችላላችሁ። በደዌ ያላችሁ ሰዎች ልትኖሩ ትችላላችሁ። በጉድለት ውስጥ ህይወትን እየመራችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። መልእክት ተቀብላችሁ እንደ መልእክት እንዳለው ሰው ሰዎች ያልተቀበሏችሁ ሰዎች ልትኖሩ ትችላላችሁ። የምስራች እነግራችኋለሁ። እግዚአብሔር ስለ እናንተ ጊዜ አለው። መጽሐፍ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ስለዚህ ነገራችንን በጊዜው እግዚአብሔር ውብ አድርጎ ይሰራል። ክብር ለእግዚአብሔር ይሁን። ልዑል አባት ቅዱስ እግዚአብሔር በኢየሱስ ክርስቶስ ስም ስለነበረን ቆይታ ሁሉ እጅግ አድርገን እናመሰግንሃለን።
በቃልህ ስላጽናናህን ደግሞ እንደገና ታጥቀን የምንቆምበትን መንፈሳዊ አቅም ስለምትጨምር፣ ለባሪያዎችህ ለወንድ ለሴት ልጆች ጌታ እግዚአብሔር ሆይ ታድሶ ስለምታደርግ፣ እንደገና መነቃቃት ስለምታደርግ፣ እንደገና ፈውስ ስለምታደርግ፣ እንደገና ጤንነት ስለምታደርግ፣ እንደገና ብርታት ስለምታደርግ፣ እንደገና ጌታ እግዚአብሔር ሆይ መጽናናትን በምድሪቱ ላይ ስለምታደርግ፣ ለነገስታት ጌታ እግዚአብሔር ሆይ እንደገና መጽናናትን ስለምታደርግ፣ ለምድራችን፣ ለአህጉራችን፣ ለዓለም ጌታ እግዚአብሔር ሆይ የምህረት ፊትህን እንደገና ስለምታበራ በኢየሱስ ክርስቶስ ስም አመሰግንሃለሁ። ዛሬ ላይ ጌታ እግዚአብሔር ሆይ መጽናናትን ስለምታደርግ በኢየሱስ ክርስቶስ ስም ለተጨነቁት ላዘኑት ሁሉ መፈታትን ስለምታደርግ ጌታ እግዚአብሔር ሆይ እንባን ስለምታብስ እውነተኛ ታድሶ ደግሞ በምድሪቱ ላይ ስለምትመጣ በኢየሱስ ክርስቶስ ስም አመሰግንሃለሁ። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ፍጹም መጽናናት፣ ፍጹም ድል ጌታ እግዚአብሔር ሆይ በትውልዱ መካከል ጌታ እግዚአብሔር ሆይ የቀዘቀዘውን ነገር እንደገና እንድታሞቅ፣ በራድ የሆነውን ነገር እንድታሞቅ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ ተመስገን፣ ስለሰጠህን ውድ ጊዜ ተባረክ። ስለተከታተሉኝ ቅዱሳን በኢየሱስ ክርስቶስ ስም መባረክን ባርካቸው። የምድሪቱን ቤተ ክርስቲያን ጌታ እግዚአብሔር ሆይ ክርስቶስን እንደገና መስበክ እንደገና መግለጥ ጌታ እግዚአብሔር ሆይ እንድትጀምር አቅም ጉልበቷን እንድታድስ በኢየሱስ ስም ጸለይኩኝ። እግዚአብሔር አምላክ ይባርካችሁ ቅዱሳን፣ በጣም እወዳችኋለሁ። እግዚአብሔር ይባርካችሁ። አብራችሁኝ የነበራችሁ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። እወዳችኋለሁ። ነገራችሁ ይስፋ፣ ነገራችሁ ይጨምር። በኢየሱስ ስም አትያዙ፣ አትከልከሉ። በሕይወታችሁ ላይ ለውጥ ይሁን፣ በሕይወታችሁ ላይ እድገት ይሁን፣ ፍሬያማነት ይሁን፣ የውጤት ኑሮ፣ የስኬት ኑሮ፣ የተድላ ኑሮ፣ የአሸናፊነት ኑሮ፣ የእድገት ኑሮ በኢየሱስ ስም ይከተላችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ተባረኩ። ወዳችኋለሁ። ሻሎም። በመጨረሻም አንድ ማሳሰቢያ መናገር ፈልጋለሁ። መልእክቴን የምትሰሙ ሰዎች በዩቲዩብም ታገኙኛላችሁ። Subscribe አድርጉልኝ። ቴሌግራምም ላይ የክርስቶስ ህብረት ሰራዊት የሚል ቴሌግራም ቻናል አለኝ። ዩቲዩብም ላይ Man of God እሱባለው ጌታቸው የሚል አለ። እሱን subscribe አድርጉ፣ share አድርጉልኝ። ፌስቡክ ላይ ያሉትን መልእክቶችን ተከታተሉ። ወዳችኋለሁ። ተባረኩ። ሻሎም።